እኔ በቃ የንጹሐን ደምና የመከላከያ ሰራዊታችን እንደው ባይሞት ደስ ይለኛል። ኢትዮጵያን በቃሽ ቢላት ደስ ይለኛል። በቃ ቢበቃን ጥሩ ነው። ኩኩ ሰብስቤ። እንኳን ደህና ቆያችሁኝ።
ስለመጣሽ በጣም እናመሰግናለን። ስለዚህ ለማሸነፍ ወይስ ለመሸነፍ?
ኧረ ለማሸነፍ ጥረት አደርጋለሁ። መሸነፍ የሚባል ነገርማ የለም።
45 ቀን ላይ አሪፍ እናት ነበረች። ዘጠኝ ሞት ላይ ደግሞ እንደዛ። በሚገባ እናትነት ችግር የለውም።
አዎ፣ ምንም ችግር እየኖርክበት እየኖርከው ስለሆነ አያስቸግርም ብዙ።
መለከት ላይ ደግሞ የሀገሯን ንብረት ደግሞ የምትሸጥ ደግሞ ጮሌ ሆና ደግሞ ሰርታለች።
እውነት ነው።
ብዙ character ኦች እናውቃታለን። እሺ፣ እስከዛሬ ከሰራሻቸው ፊልሞች የምትወጂው ፊልም?
ያው የሰራሃቸውን ስራዎች በሙሉ ወድሃቸው ነው የምትሰራቸው። ግን እንደው ከጣጣት ይበልጣል የሚባለው ነገር አለ። እንደው እናንሳ ካልን ከፍቃዱ ተክለማርያም ጋር የሰራሁትን አስርቱ ቀናትን እወደዋለሁ በተለየ መልኩ እና አስርቱ ቀናት ለእኔ የተለየ ነበር። በዚህ ላይ ደግሞ በጣም የምንወደው የምናከብረው ወንድማችን አርቲስት ፍቃዱ ስለነበረ ከእሱ ጋር የነበረን ቁርኝት በጣም ጥሩ ስለነበር እሱን ፊልም ከሌሎቹ በተለየ መልኩ እወደዋለሁ። አዎ፣ ከፍቄ ጋር ተውነናል። መለከት ላይም አብረን ነበር። አዎ፣ ገበና ላይ ያው አስርቱ ቀናትን ፊልም አብረን ሰርተናል፣ አሳልፈናል። ብዙ ዘጠኝ ሞትም ቆንጆ ነው። እንደገና ደግሞ 79ም አለ። ደግሞ 79ም ላይ ሰርቻለሁኝ። አዎ፣ ያው ግሩም ኤርሚያስ እና ሰላም እንቁ ስላሴ እኔና እንቁዬ ያው ባልና ሚስት ሆነን ነበር የምንሰራው። ያው ሁሉም የየራሳቸው ነገር አላቸው እና እንደተሰጠህ character እንደተሰጠህ ነው የምትሰራው። ያው አጭበርባሪም ስትሆን አጭበርባሪ፣ መልካም እናትም ስትሆን መልካም ሆነ ትቀጥላለህ። ሸገር ፓርክ፣ ሸገር ሲደመር ፓርክ፣ ሸገር ፓርክ።
እርግጠኛ ነሽ አስቱ?
አዎ። ሸገር እዚህ ጋር አለ። እዚህ ጋር ደግሞ እንስሳቶች እና ፓርክ ይታያል። ሸገር ፓርክ።
እስቲ እንየው። ሌላ ተጨማሪ መልስ የለሽም?
የለኝም። ሸገር ፓርክ። እዚህ ጋር ቴሌና ሲደመር ወርልድ ቪዥን ምን ማለት ነው? ቴሌና ወርልድ ቪዥን እንዴት በምን ይገናኛሉ? ቴሌ ወርልድ ቪዥን፣ ቴሌ ሲደመር ወርልድ ቪዥን፣ ምናልባት world የምትለዋን ስናጠፋ ቴሌቪዥን።
እርግጠኛ ነሽ?
አዎ፣ እርግጠኛ ነኝ። አዎ፣ መጣ። Okay፣ እግር ሲደመር እሳት፣ ይሄ ቀላል ነው። የእግር እሳት።
እስቲ እርግጠኛ ነሽ?
አዎ፣ የእግር እሳት ነው። ቀላል ጥያቄ ነው። በሰራሁት ድራማ መተህብኝ ይችን መመለስማ አያቅተኝም።
በጣም ጥሩ። እሺ፣ መልሱ መጣ?
አልመጣም። የእግር እሳት።
በጣም አሪፍ። እሺ፣ ወደ ቀጣይ ወደ አራተኛው።
እሺ፣ ምንድን ነው? በረዶ ምንድን ነው? ልብስና ሲደመር ልብሶች ምንድን ነው? ኧረ ይሄ በፍጹም ይሆን አይደለም።
እሺ፣ መልሱ መጣ። ምንድን ነው?
ብርድ ልብስ። ብርድ ልብስ። አሁን እንዴት ቀሚስና እንትን አሳይተኝ ብርድ ልብስ። እዚህ ጋር ደግሞ ቀጥሎ የመጣው ብ ሲደመር ሸረሪት፣ ብ ሲደመር ሸረሪት። ብ ምንድን ነው አንተ?
ሞክሪ ሞክሪ። ቀላል ነው።
በሲደመር ሸረሪት።
ሞክሪ አስቱ፣ ቀላል ነው።
ውይ።
ምንድን ነው መልሱ?
አልመጣም።
እሺ።
ወይኔ፣ ሲደመር ሸረሪት፣ ውይ ብርድ። እሺ ልቀጥል ቀጣዩን። እሺ።
እሺ፣ ቀጣይ አልመለስሽም።
አዎ አልመለስኩም። እሺ አሁን መጥቷል። ቦክሰኛ አለ። እዚህ ጋር ደግሞ መሐመድ አሊ አለ። እዚህ ጋር እሺ። መሐመድ አሊ እና የሆነ ፀጉሩን አሊ መሐመድ አሊ፣ መሐመድ አሊ። ወደ ሀገራችን እንሂድ እንዴ? Okay፣ አሊ አብዶ። አዎ አሊ አብዶ።
በጣም አሪፍ። እሺ ጥሩ።
እሺ ይሄ ደግሞ ምንድን ነው? በጆሮ የሚያንሾካሽክና እሳት።
ሞክሪ፣ አገናዝቢና ሞክሪ።
እሳት፣ ውይ በፍጹም እሳቱ ተሰማ ብሎ ቁጭ አለ። ኧረ እሺ።
እሺ ቀጣይ እንሂድ። ስምንተኛ።
እሺ ክር ሲደመር ቦክሰኛው አፍንጫውን ሲለው ክር ክርን ነው።
እሺ ሌላስ? እሺ እርግጠኛ ነኝ።
ክርር፣ ክርና ሲደመር ምት ክረምት። በስመ አብ። እሺ።
እሱ ሰዓት እየሄደ ነው። ቶሎ።
ቀለበት ሲደመር ደ ሲደመር ጭንቅላት። እሺ። ኧረ ዳዊትዬ፣ ኧረ ጉዴ! ቀለበት ሽጣት ደ ሲደመር ጭንቅላት።
ሞክሪ። ወደ መልሱ እንሂድ። እሺ ሶፊያ ከብዶሻል። አስቱ ግን መጀመሪያ እንዳመጣሽ
ጥሩ ነበረ፣ ግን አልቻልኩትም። እንዴ!
ሁለት ዙር ሄዳ እኮ የመለሰችው ሰባትና ስድስት ጥያቄ መልሶች መልስ።
አሁን መልሳለች። አዎ የሚገርም ነው። እስቲ መልሱ። ወይኔ ባልደራስ እንዴት ልመልሰው እችላለሁ? ይሄኛው መጣ።
እሺ አልመለሽም። ወደ ቀጣዩ እንሂድ።
ብረት ድስት።
ምንድን ነው?
እዚህ ጋር ብረቶች አሉ። ሲደመር ድስት ብረት ድስት።
እሺ እርግጠኛ ነሽ?
አዎ መልሱን እርግጠኛ ነኝ።
መልሱ እርግጠኛ?
አዎ ድስት እዚህ ጋር አለ፣ እዚህ ጋር ብረት አለ። ብረት ድስት። ብረት ድስት።
ብረት ድስት።
እሺ አስቱ፣ ሁለተኛው ዙር እና የመጨረሻው ዙር።
እሺ። እሺ።
እንግዲህ የመጀመሪያው ዙር ላይ እንግዲህ ያው በዘነቡ የተያዘውን ሪከርድ ተመልሻለሽ።
ተዘረርኩ በዝረራ። አይ አልቻልኩኝም። እንትን ነው እንደ እድሜያችን ነው መሰለኝ ተሸነፍኩ።
ዘነቡ አትበልጥም እንዴ?
በለጠችኛ እኮ።
It's okay፣ አሁን እንደምታሸንፊ እርግጠኛ ነኝ። እሺ።
እሺ።
እንጀምር።
እዚህ ጋር ሜዳ አለ፣ አህያ አለ። አንድሮ ሜዳ ይሆን?
እሺ፣ ሌላ ሌላ።
ኳስ ሜዳ።
እሺ።
አህያ ምንድን ነው? የሜዳ አህያ።
አልመለስሽም።
ሜዳና አህያ።
ቀጣይ።
የሚገርም ነው። እዚህ ጋር ደግሞ ስኳር ድንች።
ስኳር ነው።
ድንች፣ አዎ፣ ስኳር ድንች።
እሺ፣ እንጠብቀው መልሱን። እርግጠኛ ነሽ?
አዎ፣ ይሄ ቀላል ነው። እሺ፣ ስኳር ድንች። እሺ። ዶሮና ሰው አለ። በስመ አብ፣ ኩኩ ሰብስቤ።
ነው የስብሰባ።
በፍጹም አይመጣልኝም። እሺ፣ አፄ ቴዎድሮስ ሲደመር አፍሮ፣ ቴዲ አፍሮ።
እርግጠኛ?
እርግጠኛ። ቴዲ አፍሮ ነው። ይሄ ቀላል ነው።
እርግጠኛ?
ቴዲ አፍሮ። አዎ።
አሪፍ። እሺ፣ ወደ ቀጣይ እንሂድ።
እሺ። ቢላ ሲደመር ደን፣ መጥረቢያ ምንድን ነው? ቢላ ሲደመር ወይ ቢላደን፣ ደኑ እዚህ ጋር አለ።
አላገኘሽም።
አላገኘሁትም።
እሺ፣ አሪፍ። በጣም አሪፍ።
ወደ ቀጣይ።
ወደ ቀጣይ እንሂድ።
እሺ። እዚህ ጋር ያሬድ አለ ሲደመር ፀሐይ አለች። ደብረ ያሬድ።
ሞክሪ ሞክሪ።
ቀስተ ደመና፣ ቅዱስ ያሬድ፣ ጽናጽል ቤተ ክርስቲያን፣ ያሬድ ነጉ። ይቺ ንጋት ናት።
ንጋት ናት። እሺ፣ ቀጣይ ስምንተኛ። አስቱ ቢያንስ ይሄንን በተከታታይ ከመለሽ ቢያንስ 5 ነጥብ ታመጫለሽ።
እሺ፣ እዚህ ጋር ደግሞ አበባ አለ ሲደመር ባቄላ። ተው፣ አበበ ቢቂላ።
አልመለስሽውም?
አበበ ቢቂላ አልኩ።
በጣም ጥሩ። እሺ፣ ዘጠነኛ ዘጠነኛ።
እሺ፣ አበበ ቢቂላ። ከዛ ዘጠነኛው ደግሞ ምን ይሆን?
እስኪ አብረን እንየው።
እሺ። ሰውና ሲደመር ጎ። ማንጎ። በአብራሪ interview እንኳን ማስታወስ ነበረብኝ። ቀሽም ነኝ በቃ። ድጋሚ ደግሞ ሰውና መጽሐፍ።
ምን ሊሆን ይችላል?
ዋና መጽሐፍ ሙላቱ አስታጥቄ ይሆን እንዴ?
እሺ፣ ሌላስ? ሞክሪ ሞክሪ።
መላጣ ሙላቱ አስታጥቄ በቃ እባክህ። ኧረ ጉዴ ፌስቡክ በቃ ጨረስኩ።
የመጨረሻ እንግዲህ አስቱ አልተሳካም።
አልተሳካም። አዎ።
በሻሼ ተይዞ፣ በሻሼ በንጹህ ኃይል ተይዞ የነበረው ሪከርድ አንቺ አሻሻልሽ። እሷም እንዳንቺ ነበረች፣ አልመለሰችም።
ምንም አልመለሰችም።
መልሳ ነበር፣ ግን እሷ ሶስት መልሳ ነበር አንድ ዙር ላይ፣ አንቺ ሁለት ነው የመለስሽው በዚህ ዙር።
በዚህ ዙር በስመ አብ የሚገርም ነው። በቃ ብዙውን እኛ ወደ ማንበቡ ነው፣ እንደዚህ አይነት ጥያቄዎች ላይ የለንም ማለት ነው።
የመጀመሪያው ላይ አራት መልሰሻል። ትንሽ ይከብዳል። እንደ አጋጣሚ ከባድ ጥያቄ ነው።
ከባድ ጥያቄ ነው፣ ግን እየለመድከው እየለመድከው ስትሄድ የሚመጡልህ ነገሮች አሉ።
አዎ፣
ወደፊት ድጋሚ አሁን በዚህ game ላይ ብንመጣ እንደምናሸንፍ እርግጠኛ ነኝ።
በጣም ጥሩ።
አሁን ቤታችንም ሆነን ነው የምንሞክረው ይሄንን። ለእያንዳንዳችን አሁን የቤት ስራ ነው የሰጣችሁን። ቤታችን ገብተን ከልጆቻችን ጋር እንዲህ አይነት ጥያቄዎችን እያወጣን እርስ በእርሳችን መፈታተን እንችላለን። እንደዚህ አይነት ነገሮች የሚያስተምሩ ነገሮች ናቸው እነዚህ።
አዎ።
ዝም ብሎ game ብለን የምናየው ነገር አይደለም። ይሄ ጨዋታ ብቻ አይደለም፣ ጭንቅላትን የሚያሰራ ነው እና ጥሩ ነገር ነው የተጀመረው። እሺ።
አስቱ አሁን ምን ላይ ትገኛለች? ምን ምን ስራዎች እየሰራች ነው? ምን ምን የት ናት ያለችው? ትንሽ
ያው አሁን በቲያትር ቤት ደረጃ ስራ የለም። በኮቪዱም እንደገና እኛ ደግሞ ቲያትርና ባህል አዳራሽ ነው የምሰራው። ቤቱ ለእድሳት ተዘግቷል። ከእድሳቱ ጋር ተያይዞ ደግሞ ኮቪዱ መጣ። ሁለቱ ሲደመር ያው ቁጭ እንድንል አድርጎናል። ግን የተለያዩ በቢሮ በኩል የሚመጡ፣ በቲያትር ቤታችን የሚመጡ ስራዎች አሉ። እዛ ላይ እሳተፋለሁ። ከዛ ውጭ ደግሞ የእግር እሳት ተከታታይ ድራማ ላይ ገብቻለሁ። በቃ እንደዚህ አልፎ አልፎ የሚመጡ ስራዎች ላይ እሳተፋለሁ።
Okay። ከዶናልድ ትራምፕ እና ከጆ ባይደን?
ጆ ባይደን።
ለምን?
ለምን የሚለው የትራምፕ ጉዳይ መላ ኢትዮጵያን ነው ያሳዘነውም ያስከፋውም። በሀገር ጉዳይ ላይ የሚመጣ የትኛውንም መሪ ቢሆን በእንዲህ አይነት ልክ ከሆነ አትቀበለውም። እኛ ኢትዮጵያዊ ነን፣ እነሱ አሜሪካዊ ናቸው። ለእኛ የሚያመጡልን ነገር እንደሌለ እናምናለን። ጆ ባይደን ቢመረጥ ትራምፕን ቢቀጥል ለእኛ የሚመጣልን ነገር የለም። ምናልባት በሂደቶች ወደፊት የሚስተካከሉ ጠቅላላ ለአፍሪካ የሚመጡ እድሎች ሲኖሩ እኛ ተጠቃሚ ልንሆን እንችላለን እንጂ ባይደን ተመረጠ ትራምፕ ተመረጠ ለእኛ የሚያመጣው ነገር የለም። ነገር ግን በደረጃ ስታስቀምጠው ባለፉት ጊዜያቶች ትራምፕ ያደረገው ነገር ልክ ያልሆነ ነገር ነው። የኢትዮጵያውያንን ስሜት በጣም የጎዳ መሆን የሌለበት ነገር ስለሆነ ይሄ ነገር ከዛም በኋላ የምትሰማቸው ነገሮችም ደስ አይሉም። ያለው ሰውየው የእብደት ስራ ነው የሚሰራው። ውጪም ካሉት ዘመዶቻችን ጋር ስናወራ እብድ ነው ነው የሚሉት እነሱም፣ እና የተፈጠረው ስሜት አለ። ከዛ አንጻር ቢቀጥል፣ ትራምፕ ቢቀጥል የያዘውን አቋም ይዞ ነው የሚቀጥለው። ኢትዮጵያ ላይ ያለውን ነገር ይዞ ነው የሚቀጥለው። ያንን ደግሞ እኛ አንፈቅድም። ስለዚህ ባይደን መመረጡን እኔ ወድጄዋለሁ።
በጣም አሪፍ። አሁን እንደነገርኩሽ ነው። በእናንተ ጊዜ ብዙ opportunity አልነበረም፣ ክፍያው በጣም ትንሽ ነበር። አሁን ላይ ለሚመጡ ሰው አዳዲስ ታዳጊ ተዋንያኖች፣ ዳይሬክተር መሆን ለሚፈልጉ ሰዎች ምን ትያለሽ? በፊት ከነበረው perspective በመነሳት።
አዎ፣ በፊት የነበረው እድል በጣም ጠባብ፣ እንዳሁኑ አርቲስቶችን የወጡበት አይደለም። በጣም ጥቂት ነው ያሉትም ቲያትር ቤቶች እስካሁንም የሚታወቁ ናቸው። ነገር ግን የፊልም ኢንዱስትሪው የለም ነበር። አሁን የዩቲዩብ ጉዳይ አለ፣ የማስታወቂያው ነገር አለ። አሁን በጣም ብዙ አማራጮች አሉ። በእኛ ጊዜ ግን ቲያትር ቤት ለመቀጠር ራሱ በብዙ ፈተና ነው የምትቀጠረው። ከተቀጠርክ በኋላም ወደ መድረክ ስትወጣ የተለየ ነገር ነው። ሲጀመር እኔ የራሴን ተሞክሮ ስናገር እኔ መጀመሪያ ተስፋዬ አበበ ጋር ፋዘር ጋር ነው የጀመርኩት።
ከነ ቴዎድሮስ ተስፋዬ፣ እኔ ያለው መለሰ ወልዱ አሁን አሜሪካን እንትን ላይ ያለ ሰንሰለት ላይ የሚተውነው፣ እነሱ አንድ group ነበርን። ቴዲም ከኔ ጋር ነው አብረን father ጋር የሰለጠንነው። በዛ ጊዜ ላይ የወሰድናቸው ማአት ነገሮች አሉ። ከሙያ ባሻገር በጣም በዲሲፕሊን ታንጸን እንድንወጣ ነው። ሙያው የሚፈልገውን ዲሲፕሊን ይዘን ነው የወጣነው። ከዛ በኋላ ወደ ቲያትር ቤቶች ስንሄድ ስንቀጠር አልተቸገርንም። እዛ ጋር ገንብተን የመጣነውን ነገር ነው እዚህ ጋር ይዘነው የቀጠልነው። እና ማንኛውም ሙያተኛ ያው ሁሉም ሰው ተሰጥኦ ይዞ ነው ወደ ሙያ የሚገባው። አለ talent አይሆንም ምንም ነገር። ያንን ይዘኸው ግን ስትገባ ጥንቃቄ ማድረግ አለብህ። ስለ ቻልክ ብቻ አይደለም። ባህሪህ በጣም ከሰዎች ጋራ የሚስማማ መሆን አለበት። ከምትሰራው ሰዎች ጋር ካለህ ከእያንዳንዱ ነገር ጋራ በዲሲፕሊን ካልሆነ አጉል ነው የሚሆነው። በእኛ ጊዜ ያንን ይዘነው መጣን፣ አልተቸገርንም። አሁን የተለያዩ ድራማዎች ላይ፣ የተለያዩ የቲቪ ተከታታይ ድራማዎች ላይ፣ የመድረክ ላይ፣ የተለያዩ ስራዎችን ፊልም ላይ ስንሰራ እንደው professional የሆኑ ቲያትር ቤት ያሉ እነሱ አያስቸግሩም እነሱ የሚባል ነገር አለ። ያ የሆነው ይዘነው የመጣነው ነገር ነው። አሁን እኔ ላሉት ልጆች የምመክረው እድሉ በጣም ሰፊ ነው። በጣም ብዙ መስራት የሚችሉበት አማራጮች ተፈጥረውላቸዋል። እድሉ ስለሰፋ አማራጮቹን ስላገኙ ሙያውን አክብረውት እንጂ ሙያውን ንቀውት መኖር የለባቸውም። ሙያው ፍቅርን ነው እንጂ የሚፈልገው ገንዘብን ብቻ target ያደረገ መሆን የለበትም። በእኛ ዘመን እኔ ስቀጠር በ230 ብር ደሞዝ ነው የተቀጠርኩት። 230 ብር ያኔ በጣም ብዙ ነገር ያደርጋል። ያንን ብር በፍቅር ነበር እኛ እርስ በርሳችን እንኳን እንትን የምንለው፣ share የምንደራረግ የነበረው። አሁን ላይ ግን እድሎቹ ሰፉና ገንዘብ የማግኛውን መንገድ የዛን ያህል መጣ። ሲመጣ ከሙያው ፍቅር ይልቅ ወደ ገንዘቡ የማድላት እንዲህ እንዲህ አይነት ነገሮች ይታያሉ። ስለዚህ የአሁኑ ትውልድ ያለውን የመጣለትን እድል በአግባቡ ቢጠቀም፣ በተለይ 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 እኔ አጥብቄ መናገር የምፈልገው የሙያ ዲሲፕሊን ያስፈልጋል። አንጋፋውን ማክበር የቅብብሎሽ ጉዳይ ነው። ልክ እንደ ዱላ ቅብብሎሽ ነው የኛ ሙያ። እኔ መጀመሪያ የነበሩትን፣ ከኔ የበለጡትን፣ መጀመሪያ የነበሩትን አንጋፋዎች ሳከብር እኔ እከበራለሁ፣ እነሱንም አክብሬ እቀጥላለሁ። እኔ ደግሞ እዚህ ደረጃ ላይ ደርሼ አሁን የሚመጡት ደግሞ እኔን አክብረው በዛው እነሱም ይቀጥላሉ። ቅብብሎሽ መሆን አለበት። ስለዚህ ይሄንን ነገር ተገንዝበው ሙያቸውን አክብረው መቀጠል አለባቸው እላለሁ። ገንዘቡን በምንም መንገድ ልናገኘው እንችላለን። ግን በሙያ የሚገኝ ደግሞ ሰርተህ ደክመህ ሙያህን በሚገባ አክብረህ የምታገኘው ገንዘብ እርካታ ይሰጣል። ስለዚህ በዛ አይነት መልኩ ቢቀጥሉ እላለሁ።
ከሀገራችን የፊልም ተዋናዮች አብረሻቸው መስራት የምትፈልጊ ነበር?
አዎ፣ ያው በቲያትር ቤት ደረጃ አጋጣሚ ሆኖ እኔ እድለኛ ነበርኩኝ። አማተር ሆኜ father ጋር ገብቼ እንዳልኩ እዛ ሰለጠንኩኝ። ከዛ በኋላ አቶ መላኩ አሻግሬ ለቲያትር ጥበብ ከፍተኛ አስተዋጽኦ ያደረጉ፣ በዩኒቨርሲቲ ደረጃ ስማቸው ሲነሳ ሁልጊዜ እናሰፋ የእሳቸውን ስራዎች ነው ሁሌ የሚያነሱት። ቲያትርን ለክፍለ ሀገር እንዲተዋወቅ ያደረገ፣ ለቲያትር እድገት በጣም ከፍተኛ አስተዋጽኦ ያደረጉ አቶ መላኩ አሻግሬ ናቸው። እኔ ከአቶ መላኩ አሻግሬ ጋር የመስራት እድል ገጥሞኝ ነበር። አንድ ጡት ቲያትር ብሔራዊ ቲያትር ተሰርቶ ከዛ በኋላ በክፍለ ሀገር ደረጃ እንዳልኩ ቲያትርን ክፍለ ሀገር ያስለመዱት እሳቸው ናቸው። ይዘን ስንሄድ ሴት actor ይፈልጉ ነበረ። አጋጣሚ እኔ ተመረጥኩኝ። ስመረጥና የመጀመሪያ ስራዬ ሆኖ መድረክ ላይ ስቆም ግን ሀገራችን ላይ አሉ ከሚባሉ አርቲስቶች ጋር ነው የቆምኩት ማለት ነው። አላመንኩም። አስናቀች ወርቁ፣ ዘነበች ጭራቀረሽ፣ ተክሌ ደስታ፣ ጌትነት እንየው፣ እንግዲህ እነዚህን ሙያተኞች አስባቸው። እኔ ደግሞ ገና አማተር ሆኜ ከእነሱ ጋር አብሬ የመተወን እድል አገኘሁ። በዛ ጊዜ ላይ በጣም ነው በቃ የተደሰትኩት። ከዛ በኋላ ያው ወደ ቲያትር ቤት ስትገባ እነ አለምፀሐይ በቀለ፣ እነ ጥላሁን ጉግሳ፣ ደበሽ ተመስገን፣ ብዙዎቹ አሁን ከጠራሁልህ በአብዛኞቹ በህይወት የሌሉ ናቸው። እነ ሙሉጌታ ባልቻ እጅግ በጣም መልካም ሰዎች፣ በቃ በ art ውስጥ ትልቅ አስተዋጽኦ ያደረጉ ግን ያለፉ፣ ዛሬ ቢኖሩ እንደ እንቁ የምናያቸው ሙያተኞችን አጥተናል። ከዛ በኋላ ከዛ ጀምሬ የሄድኩኝ ምኞቴና ፍላጎቴ በቲያትሩ ረክቷል። ከዛ በኋላ የፊልሙ ደግሞ ኢንዱስትሪ ከተከፈተ በኋላ ወደ ፊልሙ ስገባ ደግሞ እኔ ከፍቄ ጋር እሰራለሁ ብዬም expect አላደርግም። አንዳንድ ጊዜ ሙያው የሚሰጥህ እድል አለ። እድለኛ ሆኜ ከምፈልጋቸው ተዋናዮች ጋር ተወንኩኝ። ከፍቄ ጋር ሰራው። ከሌሎቹ ደግሞ በጣም የምወዳቸው በሙያው ላይ ጥሩ አሻራቸውን ያሳረፉ እንደ እነ ብርቱካን አይነት አርቲስቶች ከነሱ ጋር፣ ወጣቶቹ ጋር፣ ከነ ማህደር ጋር፣ ከነሱ ጋር አብሬ ሰርቻለሁ።
ወጣቶች።
በአብዛኛውን የእናት character ነው የሚሰጠኝ እና ከነሱ ጋር ሰርቻለሁ እና ሁሉንም ዳስሻለሁኝ። እና ግን ደስ የሚለኝ አሁን ብሰራው፣ አሁን በተደጋጋሚ ፊልሞች ላይ ሲሰሩ ደስ የሚሉኝ ሙያተኞች አሉ። እና አሁን ሰለሞን ደስ ይለኛል። እርጋታው ያለው ነገር፣ ግሩሜ በጣም አሪፍ ነው። ከዛ ባሻገር ደግሞ አቤ በጣም አበበ ባልቻ አሪፍ አሪፍ አሪፍ፣ በቃ ውስጤ ሁሌ እንትን ስለው ለምን ኦቴሎን ቲያትርና ባህል አዳራሽ በተሰራበት ዘመን ላይ እነ ፍቅርተና እነ ወለላ የሚያነሱት ነገር አለ እና የነበረውን እኔ በጣም ልጅ ሆኜ ኦቴሎንም ቴዎድሮስንም አይቻለሁኝ መዘጋጃ ቤት።
ከዛ ደግሞ አሁን ተቀጠርሽ ደግሞ
ተቀጠርኩበትና መድረኩ ላይ ደግሞ እኔም ተወንኩበት።
አንቺም ተወንሽበት በርካታ ቲያትር።
አዎ፣ እና እንደነዚህ አሉ አይደል? ከእንደነዚህ አርቲስቶች ጋር መስራት ትፈልጋለህ እድሉን ስታገኝ። ሙያተኛ ስትሆን ከሁሉም አርቲስት ጋር መስራት ትፈልጋለህ። አንዳንድ ጊዜ ሙያው የሚፈልገው ነገር ስላለ አንዱን ከአንዱ ማበላለጥ ሳይሆን ቢሆን አብሬው ብሰራ ደስ የሚለኝ ብዬ የምላቸው ነው እንጂ አሁን ከወጣት አርቲስቶች ጋራ በአብዛኛው እነ ሰላም ተስፋዬ ምናምን አብሬያቸው ሰርቻለሁኝ። እና ያው እንግዲህ ይኸው ነው።
አሪፍ። እሺ፣ አሁን ኢትዮጵያ ባለችበት ሁኔታ ምን ትመኛለሽ? እስቲ ከሰላም አኳያ መልዕክት አስተላልፊልን።
ከባዱን ጥያቄ ነው በጣም። በቃ ስልህ ሰው የሆነ ሰው፣ ሁለተኛ ነገር ደግሞ ልጅ ያለው ሰው የአሁኑን ሁኔታ ሲያይ በጣም ያዝናል። የእውነት የእውነት የሚያሳዝን ነገር ነው ሀገራችን ላይ እየተፈጠረ ያለው። እግዚአብሔር በበሽታውም አልቀጣንም። እንደኛ social ያለን ነገር በጣም እንትናችን የሰፋ ነው፣ የምታውቀው ነው። አኗኗራችን እንደገና ደግሞ ማህበራዊ ህይወታችን የሰፋ ነው። ከዛ አንፃር እንኳን ኮቪዱ አልጎዳንም። እኔ የምለው እንደ ቅርበታችን እንዴ ያሳለፍናቸው ኮሮና ከገባ በኋላ ያሳለፍናቸው እንኳን በዓላቶችን ብናያቸው ምን ያህል በህዝብ ታጅበው ነው በዓላቶቹ የሚያልፉት። አሁን በወራቶች የሚቆጠሩ የወር እንኳን ታቦታት ላይ ቤተክርስቲያን ስንሄድ እጅብ ብለን ነው። አምላክ ኢትዮጵያን ሁሌም እንደሚጠብቀው ማየው እኔ በዚህ በዚህ ነው። እንደ አለን ቀረቤታ እንዳለን ግንኙነት ኮሮናውም አልጎዳንም። እግዚአብሔር በዚህ ታድጎናል። እንደገና ደግሞ አሁን እሱን ይዘን ተመስገን ባልንበት ሰዓት ላይ ደግሞ እጅግ በጣም ያልጠበቅነው እጅግ በጣም ያላሰብነው ይሄ ነገር መጣ። የእውነት እኔ በስራ አጋጣሚ ቦታዎቹን አይቻቸው ስለነበር፣ የመከላከያ ሰራዊትን ወጣቶች አይቻቸው ስለነበር፣ በቦታውም ስለነበርኩና ስላየሁት ከሌላው ስሜት በጣም በተለየ የሚሰማኝ ነገር አለ። የእውነት በጣም በጣም የሚያሳዝን ነው ስልህ ወንድም ወንድሙን እንደ መግደል ነው። ሌላ ታሪክ እኮ የለው። የውጭ ጠላት ቢሆን ምንም ማለት አይደለም፣ ትመክትና ትመልሰዋለህ። ወንድም ወንድሙ ላይ ጦር ሲሰብቅና ጦር ሲያነሳ በጣም አሳዛኝ ነው። ይሄ ሊሆን የማይገባው መሆን የሌለበት። የምናያቸው ለውጦች የምናያቸው ነገሮች እጅግ አስደስተውናል። እውነቴን ነው። እኔ ጠቅላይ ሚኒስትሩን ማመስገን እፈልጋለሁ። ሀገራችን ወዴት እንዴት እያደገች የምትሄድበትን ነገሮች በአይን የሚታዩ ነገሮች መሬት ወርደው እያየን ያለ ነው።
እኔ በባለፈው የእስላም በዓል ጊዜ ታምሩ ፕሮዳክሽን ያስተላለፈው ኢስታንቡልንና ኢትዮጵያን እያነጻጸረ እዛ ሄዶ የቀረጸው ቀረጻ ነበር። እንዴ ለካ ኢትዮጵያ ገነት ናት የሚለውን ነው ያየሁት። በአጭር ጊዜያቶች፣ አመት ባልሞላ ጊዜ ውስጥ ፓርኮች ላይ የተሰሩት ስራዎች፣ የምናያቸው ለውጦች በጣም ከፍተኛ ናቸው። ለካ ኢትዮጵያ የሚሰራ ነው እንጂ ያጣችው፣ ለካ ብዙ መሰራት ይችል ነበር የሚለውን ነገር ነው እንዳይ ያደረገኝ። ይሄ ለውጥ እየመጣ፣ ይሄ የተሻለ ነገር እያየን ደስ ብሎን ባለንበት ጊዜ ደግሞ በጣም ሁላችንንም ያሳዘነና መሆን የሌለበት ነገር ተፈጥሯል። እኔ ቢሆን ቢሆን ጦርነት ገዳይ ነው፣ በቃ እንደምንለው እንደሚባለው አስከፊ ነው። በጣም አስቀያሚ ነገሮችን አሳልፈናል ከዚህ በፊት። አሁንም እንደገና ይሄ ነገር መከሰቱ አሳዛኝ ነው እና በምንም በምንም መልኩ ሆኖ ይሄ ነገር ቢቆም ደስ ይለኛል። ነገር ግን ያው የምናየው ነገር ደግሞ መጥራት አለበት። በቃ የሆነ ቦታ ላይ መቆም መቻል አለበት። አለበለዚያ ዝም ብሎ እየታሸ እየሄደ በኋላ ላይ ደግሞ አላስፈላጊና አስከፊ ነገር ሊገጥመን ስለሚችል የተጀመረው ነገር ይቀጥላል። ግን እኔ በቃ የንጹሐን ደምና የመከላከያ ሰራዊታችን እንደው ባይሞት ደስ ይለኛል። ግን ያለንበት ነገር ይሄ ስለሆነ ኢትዮጵያን በቃሽ ቢላት ደስ ይለኛል። በቃ ቢበቃን ጥሩ ነው። ይህንን ነው የምመኘው።
እሺ፣ ሰላም ያደርግልን። እናመሰግናለን አስቱ፣ በጣም አክብረሽን ስለመጣሽ።
እኔም አመሰግናለሁኝ። በጣም እግዜር ይስጥልኝ። እንዲህ አይነት ነገሮች አሁን በዩቲዩብ ላይ የተለያዩ ነገሮችን እኔ እከታተላለሁ። በጣም ብዙ እከታተላለሁ። አብዛኛዎቹ ፌዝ ናቸው።
እና fake news ኦችም ናቸው።
ናቸው። እማላይበት ጊዜ ይበልጣል። በጣም ጥቂቶቹን መርጬ የማየው ነገር አለ። በዩቲዩብ ላይ የሚለቀቁ ድራማዎች ሲኖሩ እነሱን አያለው። ከዛ ውጪ አላስፈላጊ ነገር ነው የሚበዛው። በቃ ውሸት ብቻ ነው። እኔ ለምን እንደሆነ የሚጠቀሙበትም ሊገባኝ አልቻለም።
ስለዚህ social media ውን በአግባቡ እንጠቀም።
እንጠቀምበት። Social media ውን በአግባቡ ከተጠቀምንበት ብዙ የምናገኛቸው ነገሮች አሉ። ትክክለኛና ትክክለኛ መረጃ ነው መሰጠት ያለበት። እንደገና ደግሞ በዩቲዩብ የምናስተላልፋቸው መልእክቶች ደግሞ ለሁሉም የሚመጥን፣ አሁን በየቤታችን ወጣት ልጆች አሉ። ልጆቻችን ይከታተላሉ፣ ያያሉ። የሚለቀቁት ነገሮች የሁሉንም ማህበረሰብ ጭንቅላትን እንትን ያለ የመጠነ መሆን መቻል አለበት። አንዳንድ ጊዜ ደስ አይልም የምታየው ነገር እና እኔ ይሰቀጥጠኛል። እኔ ሳየው ይሰቀጥጠኝና ልጆቹ ይሄን አይተውት ይሆን እንዴ እላለሁኝ። እንደውም ባልኖረ ይሻል ነበር። ይሄ ዩቲዩብ በቃ ምንም እንዳትጠቀም ሁሉ የሚያደርጉ ነገሮችን ታያለህ። ስለዚህ እባካችሁ እባካችሁ social media ውን በአግባቡ እንጠቀምበት፣ ለመልካም ነገር ለበጎ ነገር እንጠቀምበት። ለበጎ ነገር የሚጠቀሙ ደግሞ የተወሰኑ አሉ፣ ቻናሎች አሉ። እነሱን ቀጥለን በእንደሱ ቢሆን ደስ ይለኛል። አዎ። የጤ ቤተሰብም channel subscribe አድርጋችሁ በዚህ group ውስጥ ተቀላቀሉ። ይህንን የምልበት ምክንያት ደግሞ አስተማሪ፣ ጭንቅላትን የሚያሰራ፣ ሁሉንም ያማከለ፣ ሁሉም ማለት ልመልሰው እያለ ራሱን የሚፈትንበት ነው። እንደዚህ አይነት ነገር እንደዚህ አይነቶች መበረታታት ያለባቸው። ከዛ ውጭ የፌዙ ነገር ይቅር። ስለዚህ የጤን ቤተሰብ subscribe አድርጋችሁ ተቀላቀሉ። እኔ ተቀላቅያለሁ። ቀጣይም ልጆቼም ሌሎችም እንዲቀላቀሉ አደርጋለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።